ትፈልጋላችሁ ከዚህ በላይ? ተበርቺ፣ ሰላም ድለድግ ይላል የሀገሬ ሰው። ሌላው ደግሞ እናቴ ብር አትላኩ ነው ያልኩት። አረብ ሀገር እየሰራሽ ድስት እየፈቀፈቅሽ የማዳምን ሽንት ቤት በክሎሬክስ እና በፍላሽ እያጠብሽ 10,000 ብር በወር ተቆራጭ አታድርጊላት። እሷ ገንዘብ በዩቲዩብ ታገኛለች እና ገንዘብ አትላኪ ነው ያልኩት። ገንዘብ አትላኪ፣ ያን 10,000 ብር ለእሷ ተቆራጭ የምታደርጊውን ለእናትሽ ላኪላት፣ ለእህት ለወንድሞችሽ ላኪ፣ ለሚስኪን ላኪ። እሷ የምታገኝ ናት። ኢትዮጵያ ስትገቢ ዞር ብላ አታይሽም፣ ከነ መፈጠርሽ አታቅሽም ነው ያልኩሽ። ይሄ ስላልኩሽ እኔ ቅናተኛ ነኝ? ንቂ ንቂ።
ጉርበል የደቡብ ዩቱበሮች ማለት ነው። የቡታጅራ ዩቱበሮች ጉዳቸው ወጣ። ለምለምን እያለች ነው። አሰላሙ አሌይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ይሄን ሰሞን እየሰማ ነው ያለነው ነገር ምንድን ነው? ምንሼ ነው? እንደዚሁም ደግሞ ፈኪሀና ሰሚ ማለት ነው የኢክራም ሰሚ ይሳም ምን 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 አሉ። Like፣ share፣ subscribe እያደረጋችሁ አብራችሁኝ ቆዩ። ኢንሻአላህ እንግዲህ እነግራችኋለሁ። ለምለም የተንቢ ማለት ነው ሰሞኑን የቡታጅራ ዩቱበሮች ለቅሶኞችን ማለት ነው ምን አባታቸውንስ እያለች እንግዲህ ጉዳቸውን አወጣይባቸው። ከዛም በኋላ እንግዲህ ስንት ጊዜ ያስወረዱ ስንት ጊዜ ምናምን ብላ እያዋረዳቸው ነው። እኛ ምን አገባን አለ ሀገሬ ሰው። ግን ነውር አይደለም እንደ ጌታ ኧረ አስተግፊሩላህ። እኔ እንጃ ማለት ነው። እኔ ተሳቀኩ ሴት ስለሆንኩ ማለት ነው። እና ደግሞ ላይ ጸጋ ነው ፉፉና ፍቅር ልጅ እንዳላቸውና ቆንጅዬ ልጅ የሚያሳሳ ልጅ እንዳላቸው ፉፉ ተናገረ። ፉፉ አታልቅስ፣ ጠንከር በላው። ብዙ ሰዎች ሊናገሩ ይችላሉ፣ ሊያቆስሉ ይችላሉ፣ በቃ ልብህ ሊደማ ይችላል። ነገር ግን ለልጅ ስትል ታጋሽ መሆን አለብህ። አንዴ ጥፋቱን አጥፍተዋል። ምክንያቱም እምነትህን እኛ የቀየርክበት ወይንም በእምነትህ ላይ እንትን ያልክበት ነገር ግራ ጋብቶናል ማለት ነው። ለምን ወይ ከሙስሊምነትህ አልወጣህ ወይ እሷ ከክርስትናነቱ አልወጣች። ሁለታችሁም በእምነታችን ጸንተን ልጃችን እናሳድጋለን ብላችሁ የወሰናችሁ ውሳኔ መሆኑን የገባኝ ይመስለኛል። ነገር ግን ለልጃችሁ ስትሉ በአንደኛችሁ ላይ መጽናት አለባችሁ ብዬ አስባለሁ። ምክንያቱም ልጁ ኃጢአት የለበትም። ምናልባት እናንተ ናችሁ ኃጢአት ያለባችሁ እና ፈጣሪ ይቅር ይበላችሁ ነው የምለው። ልጁ ምንም ነገር የለበትም አይደል? እና ፈጣሪ ያሳድግልን። ምንም ልላችንም ማለት ነው። ያጋጥማል አንዳንድ ጊዜ ወጣትነት ስትሆን ወጣት ስትሆን ምን ስትሆኑ በቃ ያጋጥማል። እና እሷን የተረዳህባት እሷን ላለመራቅ ያደረግከው ነገር በጣም ነው የገረመኝ ማለት ነው። እና አታልቅስ ወንድሜ፣ ጠንከር በል እላለሁኝ። የተንቢ ሰሞኑን ጉድ አፍልታለች። ምን ነው እንደዚህ መኪና ገዛች እንትን አሉ ምን አሉ ይግዙ ከሰሩ ማለት ነው ከሰሩ ይግዙ። ነገር ግን እንዳልሽው የመዳም ቅመሞችን የመከርሽበት ጥበብ በጣም ነው የገረመኝ። የመዳም ቅመሞች መክረሻቸውም ዘግረሻቸውም ረግጠሻቸውም አይገባቸውም። ለምን ብትይኝ አይሰሙማ። አሽቃባጭነታችን እኮ ነው። እኔ በጣም ነው የገረመኝ። ለስንት ዩቱበሮች ብር ሲያዋጡ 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 ነበር ማለት ነው። እና ለተቸገረ ግን መርዳት እኮ አይችሉም አንዳንድ ጊዜ ማለት ነው። አንዳንዶቹ መርዳት አይችሉም። ለሀብታም ብቻ መስጠት ደስ የሚላቸው አሉ። በቃ ለከሌ ገዳፊ ነኝ የከሌ ገዳፊ ነኝ ብለው ፎቶ ዘቅዝቀው ራሱ የሚጣሉ እህቶች አሉ። አረ ምንሼ ነው ምንሼ ነው ወላሂ እኔ በጣም ነው የገረመኝ። እና የተንቢ ሳላደንቅሽ አልቀርም። እኔ በጣም ትመችኛለሽ። ቀጭቃ አድርገሽ ስለሆነ ራስ ራሳቸውን የምትያቸው ማንም ሲሆን ሲልከሰከስ ስለማትወጂ ከምር እኔ ሁለቱንም live ሽን የተከታተልኩሽ ተከታትያለሁኝ እና እኔ በጣም ነው የገረመኝ ማለት ነው የተንቢ እንትንነት እና ስለ ፍቅርም ቢሆን አልተናገርሽም። ካሁን በፊት ሰምታችኋል። አሁን መቶ እሱ ልጅ አለን ብሎ እስከሚናገር ድረስ እሷን ስጠይቋት ውሸት ነው፣ እች ትንሽዬ ልጅ እንዴት ልጅ አላት ብላችሁ ትላላችሁ ብላ እንደውም ሸፍናላት ነበረ። እንደውም መልካም የምትባለው ነበረች ልጅ አላቸው ብላ ስትላቸው ስታዋርዳቸው የነበረው እና ያም ሆነ ይህ ያው ትክክል ነው ማለት ነው። ሆኖም ግን የተንቢ ሰዎችን ላለማዋረድ ብዙ ነገር እንትን ትላለች። ነገር ግን ለቡታጅራ ዩቱበሮች ፈርጥ ዋና ፈርቀዳጅ ማለት ነው የተንቢ ናት። የተንቢ ናት። ያው ሰው ወደ ስራዋ ስለዞረች ብዙም ዩቱብ ላይ ላሰራ ትችላለች እንጂ የተንቢ ናት ማለት ነው። እና ብቻ እኔ እንጃ። እኔ እኮ ድሮም እንደዚህ ምንድን ነው 40 ኢንች ነው ምናምን ቴሌቪዥን ገዙላት፣ ፍሪጅ ገዙላት ምናምን እየተባለ ለ YouTuber ዋ ሲባል ምናምን ስሰማ እኔ ገርሞኝ ነበረ። ለካ እውነት ነው እንዴ! ኧረ ፈጣሪ ሆይ ትዕግስቱን ስጠኝ። ኧረ የመዳም ቅመሞች ወዴት እያመራችሁ ነው? ተው እንዴ! እናንተ እኮ ቻናል እኮ ብትከፍቱ የማያሳድጉላችሁ እኮ ናቸው እናንተ።
አረ ተረጋጉ። እስኪ እንደው መጥተው subscribe ያደርጓችኋል። ቢላ አለይኩም እስኪ እንደው ያችሁ የምትገድፈኝ ነው ብለው መጥተው subscribe አድርገው share ያደርጉላችኋል። ተጠንቀቁ ማለት ነው። እና እንዳለችው የተንቢ እንትናችሁን ያዙ ማለት ነው። ብራችሁን ያዙ። ብር ነው ዘመዴ፣ የአገር ልጅ፣ የአገር ልጅ፣ የአገር ልጅ። ኧረ ተው ማለት ነው። አብዛኛውን ወሎዮች ናቸው በጎቹ ብለዋል ማለት ነው። እና ወደ ፈኪ ተመለስ። ፈኪ ግን ምን አይነት ልጅ ነሽ? ኧረ ተይ በአላህ፣ ኧረ ተይ። ሙስሊም ነሽ አይደለም? ሙስሊም እህታችን ነሽ። እስቲ ወደ ቀልብሽ ተመለሽ፣ ዱዓ አድርጊ። ያንቺ ያለው መልካም ሰው አለ። አህሙ እንደዛ ሲያባብልሽ፣ እንደዛ ሲለምንሽ፣ በቃ እንደዛ ወዶሽ ሲርገበገብልሽ፣ እሱን ወደዛ ጥለሽው አንቺ ከሌላ ጋር ሸሸ ገዳሜ ትያለሽ። ኢሳም ከሚባል ሰውዬ ጋራ፣ ኢሳም የኢክራም ነው በቃ። ስለዛ አይሆንሽም፣ ያዋርድሻል። እንደዚህ በግ ብሎ ጅል። ኧረ አስተግፊረላ፣ ጅል ነሽ እንዴ? እና ሊላሂ ሴት ልጅ እንደዚህ ስትዋረድ የመጀመሪያ ጊዜ አንቺን አየሁኝ ማለት ነው። እንዴት ራስሽን አታስከብሪም? እንዴት ራስሽን አትሆኒም? ምን ይሻልሻል ማለት ነው። በቃ አንቺ እኔ በቃ አይቼዋለሁኝና ወድጀዋለሁ፣ በ social media አይቼዋለሁ፣ ወድጀዋለሁ። ስለዚህ የግል ያደርገዋለሁ። በቃ ኢክራምን አያገባትም ብለሽ ተነስተሻል። ግን ወንድ ልጅ ወዶሽ ካላገባሽ መቼም ቢሆን አያገባሽም። ቢያገባሽ ራሱ እየረገጠ ያኖርሻል ማለት ነው። መጫወቻ ነው የሚያደርግሽ። ምክንያቱም ወደሽው እንጂ ወዶሽ አላመጣሽም። ፈልጎሻል፣ አልፈለገሽም። ስለዚህ እሱ ልጅ አሁን እንደዚህ እየጠበረብሽ፣ እንደዚህ ከፍ ዝቅ እያደረገሽ፣ አይንሽን አፍጠሽ እሱን የአይን ሱስ ነው የያዘሽ ማለት ነው። የአይን ፍቅር ማለት ነው። እና እንደዚህ አድርጎ በቃ እያዋረደሽ እና ሊላሂ እኔ አፈርኩኝ ማለት ነው። እኔ አፈርኩኝ፣ ኧረ እኔ አፈርኩኝ። ሴት ነኝ ግን ምን ላድርግ? ሴት ላይ እኮ ቀብረር ብላ ወንድ ላይ መጥቶ የኔ ቆንጆ፣ የኔ ፍቅር፣ በቃ የህይወት ያጋር እንድትሆንኝ እፈልጋለሁ ብሎ ሲልሽ ነው ደስ የሚለው። አረ ቢስሚላ፣ ያንቺማ የከፋ ነው። እና ሊላሂ አረ ቢስሚላ፣ እኔ እንጃ ማለት ነው። አላህ ልቦና ይስጥሽ ማለት ነው። ልቦና ይስጥሽ። ያው ደግማሽ መቼም ከእሱ ጋር ቪዲዮ እንደማትሰሪ ተስፋ አደርጋለሁ። ምክንያቱም ነግሮሻልና ማለት ነው። ነግሮሻል በቃ ከገባሽ ማለት ነው። እና አንቺ በዛ ልክ ተዋርድሽ ማየቴ በጣም ነው ያሳፈረኝ። ጥሩ ልጅ ትመስለኝ ነበር በፊት፣ ግን ከድሮ ህይወትሽ የተማርሽ አይመስለኝም። እና አሁን እንደዛ ዝቅ አድርገሽው ከዛ ከሌላ ሰው ጋር እንደዚህ ስታገኝም ምን እንደሚሰማሽ አላውቅም። እኔ እንጃ እውነቴን። እና እንግዲህ ፎፉ ደግሞ ማለት ነው ፉአድ እንግዲህ ወደ ራስ ተመለስ፣ አታልቅስ፣ ጠንክር ጠንከር በልና እንሻላ ልጅህ በሰላም ይደግልህ፣ ፍቅራችሁን ደግሞ አስተካክሉት ማለት ነው። ብዙ ነገር ሊፈጠር ይችላል። ምክንያቱም እምነታቸው አንድ እምነት አይደለም፣ gap ሊኖር ይችላል፣ ብዙ ነገር ሊፈጠር ይችላል። ስለዚህ ያንን ነገር ለመፍታት ሞክሩ፣ አንድ ለመሆን ሞክሩ ማለት ነው። እኔ ይሄ ሁለት አይነት እምነት ህይወት በጣም ደስ አይልም እና ለልጆቻችሁ ስትሉ፣ ለልጃችሁ ስትሉ እንግዲህ ወይ አብራችሁ ወይ ተለያይታችሁ እናያችኋለን ብዬ ተስፋ አደርጋለሁኝ። አላቅም ላይ በጣም ነው ያሳዘንከኝ። Like፣ subscribe ማድረግ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።